አባቷ ወዳለበት ልፈልገው ሄጄ ነበር። ሰው ላይ አስጠብቄ ነው የሄድኩኝ። እስከመለስ ያው ወድቃ ጠበቀችኝ። ከጭንቅላቷ ያለው ሰውነት አካሏ በሙላ ምርመራው መደረግ አለበት። ለሱ ደግሞ ያው ውጪ ላይ ነው የሚሰራው፣ ገንዘብ ያስፈልገዋል። እኔ ደግሞ ያንን ማድረግ አልችልም። በአሁኑ ሰዓት እንኳን እሱን አይደለም ለሷ ወተት መግዛት አልችልም። ሳትወለድ ነው የተለያየ ነው። የእሷም የ3 ወር እርጉዝ ሆኜ ነው የተለያየ ነው ከሱ ጋር። እስካሁን ብቻዬን ነኝ። ስወልዳት ሁላ ብቻዬን ነበርኩ። ጤና ጣቢያ ራሱ በቤተሰብ በኩል ራሱ ማንም ምንድን ነው ብሎ የጠየቀኝም ሰው የለም። የቤት ኪራዩንም ራሱ ያው የመጀመሪያው ወረዳ ከከፈሉ በኋላ ያው ፈቲያ ናት ታች እየከፈለችልኝ ያለው ማለት ነው እስካሁን እንጂ ሌላ ማንም የሚረዳኝም ሰው የለም።
የሰው ልጅ ለቀናት ያለ ውሃና ምግብ፣ ለዓመታት ያለ መጠለያ ወይም ቤት አልባነት ሊቋቋም ይችላል። ብቸኝነት ግን አይችልም። ብቸኝነት ከሁሉም ስቃዮች የከፋ፣ ከሁሉም ፍዳዎች የባሰ ነው። ዘለቄታነት ያለው ትዳር የብቸኝነት የመፍትሄ ቁልፍ ነው። አግብቶ ልጅ መውለድ የህይወት ክፍተት ይሞላሉ። ለዚህም ነው ልጆች ሲወለዱ ጎጆና ነፍስን የሚያደምቁት። በርካቶች ብቸኝነትን መቋቋም አቅቷቸው ከመኖር አለመኖርን ሲመርጡ ድንገት ወደዚች ዓለም የአካላቸው ክፋይ ብቅ ሲል ድህነትንና መከራን ተቋቁመው ከእንግዲህ ለልጄ ስል ነው የምኖረው ሲሉ የሚደመጠው። ሁለተኛው የህይወት ምዕራፍ ለሚጀመረው የልጃችን ዕጣ ፋንታ ነገ ምን እንደሚያጋጥመው ሳናውቅ ዛሬን እናልማለን። ሲያድግ ዶክተር፣ ፓይለት፣ መሐንዲስ፣ ሐፊዝ፣ ዳኢ ወዘተ ሲሆን ድህነትን በድሎት ቀይሮ ጎስቋላ ህይወታችንን በብርሃን ሲሞላ ደግ ደጉን እንመኛለን። ዳዴና የአፍ መፍቻው ቋንቋው ባባ እስኪል በጉጉት እንጠብቃለን። የእህታችን ፋይዛ ምኞት ወይም ህልሟ ለሴት ልጇ ከሌሎች እናቶች የተለየ አልነበረም። ምክንያቱም ምኞት ሀብትና ድህነት፣ የኑሮ ውጣ ውረድ አይገድበውም። እንደ ማንኛውም ሴት የምጥ ስቃይ አይታለች። ከስቃይ በኋላ የልጇ የለቅሶ ድምፅ ህመሟን አስረስቶ ልቧ ላይ አዲስ ተስፋ ቢያጭርባትም ምንም በማይታወቅ ጨቅላ ሕፃን ያልታሰበ ነገር መከሰቱ ሕይወቷ ጨለመባት። ከዕለታት አንድ ቀን፣ አዎ ከዕለታት አንድ ቀን
ወድቃ ነው የጀመራት። የወደቀችው በ2 ወሯ ነው። ከዛ በፊት normal ጤነኛ ልጅ ነበረች። እንደ ማንኛውም ልጅ 4 ወር ህመሟ እስከሚጠነክርም ለመቀመጥም ለመነሳትም ትሞክር ነበር። ግን ያው ህመሙ ሲጠነክርባት ሲጠነክርባት ወደ ጤና ጣቢያ ወሰድኳት። ከዚያ refer አደረጉላት ወደ ጳውሎስ። ከአንድ part ጭንቅላቷ አብጦ ነበር። ጭንቅላቷን የተመታችው እኔ አልነበርኩም። ስትወድቅ ማለት ጎረቤት ጥያት አባቷ ወዳለበት ልፈልገው ሄጄ ነበር። ያው ሰው ላይ አስጠብቄ ነው የሄድኩኝ። እስከመለስ ያው ወድቃ ጠበቀችኝ።
ስትንከራተት የ2 ወር የሕፃን ልጇ ወድቃ አደጋ ደረሰባት።
እሷም የ3 ወር እርጉዝ ሆኜ ነው የተለያየ ነው ከሱ ጋር። እስካሁን ብቻዬን ነኝ። ስወልዳት ሁላ ብቻዬን ነበርኩ። ጤና ጣቢያ ራሱ በቤተሰብ በኩል ራሱ ማንም ምንድን ነው ብሎ የጠየቀኝም ሰው የለም።
ፈረንጆች ሚስቶቻቸው ሲወልዱ ከአዋላጅ ዶክተሮች ጋር በመሆን እጇን ጨብጦ በመያዝ እንድትበረታ ያጽናናታል። ስቃይዋንም በመንፈስ ይጋራታል። እሷም የሕይወቷ አጋር የሆነው ውድ ባሏን በስቃይ ጊዜ አጠገቧ በመሆኑ ብርታት ይሰማታል። ልጆቿን በማሳደጉ አጋር ይሆናታል። የሚያሳፍረውና የሚያሳዝነው የእኛ ሀበሻውያን በርካታ ወንዶች ሞትኩልሽ እስከ ሕይወት ፍጻሜሽ ላለይሽ በማለት ከጋብቻ በፊት ቃሉን እንዳልሰጣት ስታረግዝና ስትወልድ ጥሎ መኮብለል የተለመደ ሆኗል። ምናልባትም ልጇ አድጋ በሰርጓ ዋዜማ ወይም ወልይ ሆኖ ኒካ ሊያስርላት ይመለስ ይሆናል። የፋይዛ ዕጣ ፋንታ የመከራ ተቋዳሽ ከሆኑት እህቶች መካከል አንዷ ናት። ባሏ ጥሏት ቢለያትም መጽናኛዋ ልጇ ነበረች፣ የዓይኗ ማረፊያ። ባሏ ወደ ቤቱ ባይመለስም ልጇን ለማዳን ያላየችው ፍዳ የለም።
በአጠቃላይ ጭንቅላት ሙሉ ከጭንቅላቷ ያለው ሰውነት አካሏ በሙላ ምርመራው መደረግ አለበት። ለሱ ደግሞ ያው ውጪ ላይ ነው የሚሰራው፣ ገንዘብ ያስፈልገዋል። እኔ ደግሞ ያንን ማድረግ አልችልም። በአሁኑ ሰዓት እንኳን እሱን አይደለም ለሷ ወተት መግዛት አልችልም።
ያ ምርመራ ውጤቱ እስከሚመጣ ድረስ ምንም ሊሉኝ እንደማይችሉና የሚከታተሉት ይሄ የሚጥለውን ብቻ እንደሆነ ነው የነገሩኝ ማለት ነው። አሁን ትልቁ ችግር መነሳት አለመቻሏ፣ እንደ አራስ ልጅ ነው ጭንቅላቷን መሸከማችንም እንደ አራስ ልጅ ነው። አሁን 10 ወር ላይ ሙላት ነው እንግዲህ፣ ግን እንደ አራስ ልጅ ነው አንገቷ ሰው ካልደገፈው አይሆንም። ጡጦ ራሱ ቢያንስ እኔ ጡጦ ይዛ ብጠባልኝ የሆነ ስራ መስራት እችላለሁ። አስተኝቻት ስታለቅስ ጡጦ አስይዣት መስራት እችላለሁ። ግን አሁን እኔ ጡጦ ካልያዝኩላት ሚይዝላት ሰው የለም፣ መያዝ አትችልም።
የሕክምና መረጃ ለማግኘት MRI እና CT scan፣ ሌሎችም የምርመራ አይነቶችን ሞክራለች። ነገር ግን የልጇን ችግር ከዚህ በተሻለ ሁኔታ ምርመራ እንደሚያስፈልጋት ከዶክተሮች ቢነገራትም አቅሟ ግን አልቻለም። ግን በየትኛው ገቢዋ ትሸፍን? የቤት ኪራይና አንዳንድ ወጪዎች እህታችን ፈቲያ ጥቂት የአንሷር አባላት በማስተባበር ድጋፍ አድርጋላታለች።
የቤት ኪራዩንም ራሱ ያው የመጀመሪያው ወረዳ ከከፈሉ በኋላ ያው ፈቲያ የምትባል እያመጣች እየከፈለችልኝ ያለው ማለት ነው እስካሁን እንጂ ሌላ ማንም የሚረዳኝም ሰው የለም። በእርግጥ የሰፈሩ ሰው ያው ከመጣው ጀምሮ 50 ብር 100 ብር ብሎ ይሰጣል። ግን ያው ከሷ ወተት ራሱ አያልፍም። ለሷ ወተት ራሱ አይበቃኝም። መድኃኒትም በሰው እርዳታ ነው ያለው። ያው አቋርጬውም ነበረ እዚህ ሰፈር ከገባሁም ነው ያው አንድ አልሄረ የ6 ወር የ3 ወር መድኃኒት ይገዛልኝም ወደ ሕክምና ክትትሏንም እንድትጀምር ያደርጋል ማለት ነው።
እንደሚባለው ከመኖሪያዋ ግድግዳ ጥግ እየታከከ የሚያልፈው ፍሳሽ ሽታው ልጇን ጨምሮ አፍንጫና ጉሮሯቸው እስኪዘጋ ስቃያቸው እንዲበረታ አድርጎታል። ውድ አንሷሮች፣ ይህችን ጨቅላ ሕፃን አንሷር ባለው ካፒታል ወጪ በማድረግ የምርመራና የሕክምና ወጪዋን ለመሸፈን ሲወስን እድሉን ለአባላቱ በማመቻቸት ጭምር ነው። በኝነት መርዳት ለምትፈልጉ የአንሷር የባንክ አካውንት ሁሌም ክፍት ነው። እንደዚሁም የአንሳር ሰብሳቢዎች ለጥሪያችሁ ምላሽ ለመስጠት ዝግጁ ናቸው። ባረከላሁ ፊኩም። የዛሬው ፕሮግራማችን ይህንን ይመስል ነበረ። በቀጣይ እህታችን የደረሰችበት በሂደትና ለእናንተ እናሳውቃለን። ወሰላም አለይኩም ወራህመቱላሂ ወበረካቱ።
ማህበረሰብ አቀፍ የሆኑ የተራድኦ ስራዎችን በመከወን የሚታወቀው አንሷር ለየቲሞች ለወላጅ አጥ ህፃናትና ታዳጊዎች፣ ለአቅመ ደካማ አረጋውያንና በተፈጥሯዊና በሰው ሰራሽ አደጋዎች ጉዳት ለደረሰባቸው ወገኖቻችን ፈጥኖ በመድረስ ከመደበኛ እርዳታና ድጋፍ በተጨማሪ በዘላቂነት የማቋቋም ተግባራትን ጥናት ላይ በመመስረት ሲያከናውን ቆይቷል። አሁን ደግሞ አንሷር ለየቲሞች በመስጠት ላይ የሚገኘውን ሁሉን አቀፍ ድጋፍና እርዳታ የበለጠ ተደራሽ ለማድረግና የበጎ አድራጎት እንቅስቃሴውን ለማጠናከር 74 14 አጭር የመልእክት መቀበያ ቁጥር በማዘጋጀት ወላጅ አጥ ህፃናትን፣ አቅመ ደካማ አረጋውያንን፣ አልጋ ላይ የዋሉ ህመምተኞችንና የዕለት ጉርሳቸውን መሸፈን ፈተና የሆነባቸውን አካል ጉዳተኞች እንደዚሁም የትምህርት ቤት ክፍያ የተቸገሩ ተማሪዎችንና ሌሎች የወገኖቻቸውን የድጋፍ እጅ የሚጠብቁ የህብረተሰብ ክፍሎችን መልሶ ለማቋቋም ጥረት በማድረግ ላይ ይገኛል። እርሶም የመንፈስ እርካታን የሚያጎናጽፈውን የአንሷር ለየቲሞች ሰብአዊ ተግባር በመቀላቀልና በ7414 ላይ የመረጡትን ፊደል በመላክ ወገኖን በአቅሙ ለማገዝ ዛሬውኑ አሻራውን ያኑሩ። የአንሷር ለየቲሞች ቤተሰብ ሆነው 7414 ላይ በሚልኩት ፊደል የምናገኘው ድጋፎ ዘርፈ ብዙ የተራድኦ ተግባራትን እንድንከውን ከማገዙ በተጨማሪ የበርካታ ወገኖቻችንን ተስፋ ያለመልማል። 7414 አንሷር ለየቲሞች።